በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን በታኅሳስ 19 ቀን ታስበውና ተከብረው ለሚውሉ ለቅዱሳን በዓላት ለሊቀ መላእክት ቅዱስ ገብርኤል፣ ቅዱስ ዮሐንስ ዘቡርልስና አቡነ ስነ ኢየሱስ ዓመታዊ በዓል በሰላም አደረሳችሁ አደረሰን። ቅዱስ ገብርኤል ሊቀ መላእክት። በቤተ ክርስቲያን ክቡር ከሆኑ ሊቃነ መላእክት አንዱ የሆነው ቅዱስ ገብርኤል ብዙ የክብር ስሞች አሉት። በተለይ ግን ሊቀ አርባብ፣ መጋቢ ሐዲስ፣ መልአከ ሰላም፣ ብስራታዊ፣ ኦፋረማዊ፣ ፍስሐ ገጽ፣ ቤዛዊ መልአክ፣ ዘአልቦ ሙስና እየተባለ ይጠራል። በብሉይ ኪዳንም ሆነ በአዲስ ኪዳን ስሙ በብዛት ተጠቅሷል። ስለ ረዳትነትና አማላጅነቱም ቤተ ክርስቲያን በስሙ ታቦት ቀርጻ መቅደስ አንጻ በስርዓት ክብሩን ትገልጻለች። ከእነዚህም አንዱ ሰለስቱ ደቂቅን እንዳዳነ የሚታሰብበት አንዱ በዓሉ ዛሬ ነው። ንጉሱ ከምርኮ ወጣቶች ለቤተ መንግስት ሲመረጥ ሶስት ቅዱሳንና ዳንኤል ተመርጠው የምቾት ሕይወት ተዘጋጅቶላቸው ነበር። ነገር ግን በምግብና በአምልኮ ከአሕዛብ ጋር መተባበርን አልፈለጉምና ምርጫቸው ጾምና ጸሎት ከቆሎ ጋር ሆነ። ምንም እንኳ በቤተ መንግስት ውስጥ ቢኖሩ፣ ምንም የነገስታት ልጆች ቢሆኑ ለእነርሱ ከእግዚአብሔር ፍቅር የተሻለ አልነበረምና በጥሬ ቆሎ ተወስነው ኖሩ። አምላካቸው ከሃሊ ነውና በውበትም ሆነ በጥበብ በባቢሎን ምድር ከእነርሱ የሚደርስ አልተገኘም። ንጉሱም በባቢሎንና በአውራጃዋ ላይ ሾማቸው። ስማቸውንም በአማልክቱ ስም ሲድራቅ፣ ሚሳቅና አብደናጎ ብሎ ጠራቸው። ከነገር ሁሉ በኋላ አሕዛብ ቀንተውባቸዋልና የክፋት አዋጅን አሳወጁ። ናቡከደነጾር 60 ክንድ ቁመት ያለውን የወርቅ ምስል አቁሞ ስገዱ ቢላቸው አይሆንም በማለታቸው ተቃጥለው እንዲሞቱ እሳት ተፈረደባቸው። ነበልባሉ ከጉድጓዱ ወደ ላይ 49 ክንድ ቢነድም ቅንጣት ያህል ፍርሃት አልጎበኛቸው። ወደ እሳቱም ቢጥላቸው መልአከ አድኅኖ ቅዱስ ገብርኤል ደርሶ አዳናቸው። ከሆነው ነገር የተነሳ አሕዛብ አፈሩ። ናቡከደነጾር ግን ከዙፋኑ ተነስቶ የቅዱሳኑን አምላክ እግዚአብሔርን ባረከ። በዚህ ዕለት ታስቦና ተከብሮ የሚውለው ሌላው ቅዱስ አባታችን ቅዱስ ዮሐንስ ዘቡርልስ ነው። ይህ ቅዱስ አባት ስም አጠራሩ የከበረ ነው። ሊቅም ጻድቅም ጳጳስም ገዳማዊም ነው። ከሁሉም በላይ ግን ዛሬም ድረስ ቤተ ክርስቲያን በተድላ ለምትጠቀምባቸው መጽሐፍት ወይም ስንክሳር ግጻዊና ሃይማኖተ አበው መሰረትን የጣለ ቅዱስ አባት ነው። ቅዱስ ዮሐንስ በትውልዱ ግብፃዊ ሲሆን ጊዜውም አምስተኛው መቶ ክፍለ ዘመን ነው። ወላጆቹ ክርስቲያኖች፣ በዚያው ላይ ሞልቶ የተረፋቸው ባለጠጎች ነበሩ። እንደ ሕጉ ወጣት እስኪሆኑና ራሱን እስኪችል ድረስ አሳደጉት። ከዚያ በኋላ ግን ድንገት አባትና እናቱ ተከታትለው አረፉ። በቁጥር የበዛ ሀብትን የግሉ ያደረገው ቅዱስ ዮሐንስ ምን እንደሚያደርግበት ጨነቀው። ወላጆቹ ሁሌም መዝገብን በሰማያት ያገኙ ዘንድ ለነዳያን ይራሩ ነበርና ይህንኑ ለመቀጠል ወሰነ። መልካም ፍሬ ከመልካም ዛፍ ነውና በማቴዎስ ምዕራፍ 7 ከቁጥር 16 ወላጅ ለልጁ ማውረስ ያለበትን ምድራዊ ሀብትን ሳይሆን በጎ ሕሊናን ነው። ሳይሰሩ ያገኙት ሀብት ብዙዎቹን አጥፍቷቸዋልና። ለዛም ይመስላል ዛሬ እያንዳንዳችን በቤተሰቦቻችን ሀብት ከኛ አልፈን ትውልዱን እየገደልንበት ያለ ነው። ለዚህ ደግሞ እግዚአብሔር ንስሐ ካልገባን ይመጣብናል። መቅረዛችንም ሕይወታችንም ከኛ ላይ ይወስዳል። ፍርድ የሚሆነው በክፉ ትውልድ ላይ ብቻ አይደለም። ይህንን ትውልድ በፈጠርነውና መልካሙን መንገድ ባልመራ ነው በሁላችን ላይ እንጂ። ራእይ ምዕራፍ 2 ከቁጥር 5። ወደ ቀደመ ነገራችን እንመለስና ቅዱስ ዮሐንስ በወላጆቹ ሀብት የእንግዶቹን ማረፊያ የሚሆኑ ቤቶችን አንጾ ነዳያንን ይንከባከብ ገባ። ሙሉውን ቀን ለነዳያን ሲራራ ይውላል። አመሻሽ ላይ እንግዶቹን ተቀብሎ አብልቶ ያሳርፋል። ከዚያም ፈጣሪውን ያመሰግናል። በእንዲህ ያለ ሕይወት ዘመናትን ካልታለፈ በኋላ አንድ እንግዳ መነኩሴ ወደ ቤቱ መጣ። አስተናግዶት ሲጨዋወቱ አደሩ። ሌሊት ላይ ግን ስለ ምንኩስና ሕይወትና ስለ ክብሩ ነግሮት ነበርና ልቡ ተመሰጠ። መነኩሱን ከሸኘው በኋላም ይመንን ዘንድ ቆረጠ። ነዳያንን ሰብስቦ ሀብቱን አካፈላቸው። ከዚያም ወደ ገዳመ አስቄጥስ ሄዶ የታላቁ አባ ዳንኤል ደቀ መዝሙር ሆነ። በትህትና ለአባቶች እየታዘዘ ከቆየ በኋላ በጭንቅ ደዌ ተያዘ። ሰይጣን በቅንዓት ገርፎት ነበርና። እርሱ ግን በደዌው ምክንያት ለዓመታት መሬት ላይ ወድቆ ቢቆይም ፈጣሪው ፈጽሞ ያመሰግን ነበር። እግዚአብሔር ደግሞ በፈውስና በኃይል አስነሳው። በጊዜው የቡርድስ ጳጳስ አርፎ ነበርና አባት ፍለጋ ወደ አስቄጥስ ገዳም መጥተው ነበር። መንፈስ ቅዱስ መርጦታልና አበው ቅዱስ ዮሐንስን ጳጳስ ይሆን ዘንድ አስገደዱት። እርሱም የፈጣሪ ፍቃድ መሆኑን ስላወቀ ሄደ። በዚያም በሀገረ ቡርልስ ታላቁን ገድል ተጋደለ። ወደ ከተማዋ ሲገባ ብዙ ነገሮችን ከሚገባ ስርዓት የወጡ ነበሩ። ብዙ ሰው የእግዚአብሔርን ድምፅ ከመስማት ይልቅ ባላስፈላጊ ነገሮች ላይ ተጠምዶ ነበርና መንጋውን ያድን ዘንድ ተጋ። ሳይሆኑ ባህታዊ አጥማቂ ነን እያሉ ሕዝቡን የሚያስቱ ተኩላዎችንም አስወገደ። ለሕዝቡ አጉል ሕልም ሟርትና የሚያስተምሩትን ገሰጸ። አንመለስም ያሉ መናፍቃንን እሳት ከሰማይ ወርዶ በላቸው። ቅዱስ ዮሐንስ ከቅድስናው ብዛት የተነሳ ዘወትር ሲቀድስ መድኃኒታችንና አእላፍ መላእክትን ያይ ነበር። ከከዊነ እሳት ማዕረግ በመድረሱም አካሉ በመፈተት ሰዓት እንደ እሳት ይነድ ነበር፣ እንባውም እንደ ውሃ ይፈስ ነበር። ቅዱስ ዮሐንስ ከዚህ ጎን ዛሬም ድረስ የሚታወቅበት ታላቅ ስራም ሰርቷል። መንፈስ ቅዱስ አነሳስቷቸው ቅዱስንና የሀገር አትሪብን ጳጳስ የነበረው ሊቀ አባ ሚካኤል መጽሐፈ ስንክሳርን፣ መጽሐፈ ግጻዌንና ሃይማኖተ አበውን ለመጀመሪያ ጊዜ አዘጋጅተዋል። ስንክሳር የቅዱሳንና የፈጣሪን ነገር በየዕለቱ የሚዘግብ መጽሐፍ ሲሆን ግጻዌ የየዕለቱን በዓላት ከምስባክና ምንባር ጋር አስማምቶ የያዘ መጽሐፍ ነው። ሃይማኖተ አበው ደግሞ የዶግማ መጽሐፍ ሆኖ ከሐዋርያት እስከ ሊቃውንት ድረስ የጻፉትን የያዘ ነው። ሶስቱን የሚያመሳስላቸው ስብስብ መሆናቸው ነው። ቅዱስ ዮሐንስ በሀገረ ቡርድስ በከፍተኛ ድካም ይህንን ፈጽሞ በዚች ቀን አርፏል። በዚች ዕለት ታስቦና ተከብሮ የሚውለው ሌላው ቅዱስ አባት አቡነ ስነ ኢየሱስ ጻድቅ ነው። ጻድቁ በመካከለኛው ክፍለ ዘመን ወይም የብርሃን ዘመን የነበሩ ኢትዮጵያዊ ከምድረ ሸዋ ወደ ታች አርማጭሆ የሄዱ መናኝ ናቸው። ጭው ባለ በረሃ ለቅዱስ ያዕቆብ ዘግሙድ ገዳምን ያነጹ አባት ናቸው። ብዙ አርድእትን ያፈሩ መናኝ ናቸው። ብዙ ተአምራትን የሰሩና ወንጌልን ያስተማሩ መነኩሴ ናቸው። በደመና የሚጫኑ ነበር። ገዳማቸውን ታች አርማጭሆ ከሳንጃ ከተማ የ3 ሰዓት መንገድ ይወስዳል። ድንቅና ባለብዙ ቃል ኪዳን ነው። መልአከ ሞት መስከረም 1 ቀን ቢመጣ የቅዱስ ገብርኤልን በዓል ሳላከብር አይሆንም ብለው ለ3 ወራት በበራቸው አቁመውታል። ታኅሳስ 19 ቀን አርፈዋል። አምላከ ቅዱሳን በመልአኩ ረድኤት ጠብቆ ለጻድቃኑ በረከት ያብቃን። ታኅሳስ 19 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ቅዱስ ገብርኤል ሊቀ መላእክት፣ ቅዱስ ዮሐንስ ዘቡርልስ፣ አቡነ ስነ ኢየሱስ ጻድቅ ናቸው። ወርሃዊ በዓላት ደግሞ ቅዱስ ኤስድሮስ ሰማዕት፣ አቡነ አብየ እግዚእ ጻድቅ፣ አቡነ ዮሴፍ ብርሃነ ዓለም፣ ቅዱስ ይምርሃነ ክርስቶስ ናቸው። በአምላኬ በእግዚአብሔር ፊት ስለተቀደሰው ስለ አምላኬ ተራራ ስለምንገናም በጸሎት ስናገር አስቀድሜ በራእይ አይቼው የነበረው ቅዱስ ገብርኤል እነሆ እየበረረ መጣ። በማታም መስዋዕት ጊዜ ዳሰሰኝ አስተማረኝም። ዳንኤል ምዕራፍ 9 ከቁጥር 20። ጌታ ሆይ፣ ከብልጽግናቸው ብዛት የተነሳ ብዙ መባን ካገቡት ይልቅ የድሃይቱን አነስተኛ መባ እንደተቀበልክ ለሁል ጊዜ የሚያገለግሉን አእላፍ መላእክት እያሳሰብኩ በችግሬ ጊዜ የማቀርብልህን ምስጋና ተቀበል። እናንተም ቅዱሳን ነቢያት፣ የወንጌል ሰባኪያን ሐዋርያት፣ ሰማዕታትና ጻድቃን፣ ትጉሃን መላእክት፣ ፍጹማን ደናግል፣ እንዲሁም ደጋጎች መነኮሳት ሆይ፣ ልጅ አዋቂ ሳይለይ የምንሰበሰብበትን የጉባኤ ቦታ ባርኩ። ይህንን መጽሐፍ አዘጋጅቶ ብራና ዳምጦ የጻፈውና ያጻፈውን ከግዕዝ ወደ አማርኛ የተረጎመውን ቃለ ንባቡን በእርጋታ መንፈስና በተመስጦ ሕሊና ያዳመጠ በደለኛን ሁሉ የምታስምር የጌታ እናቱ በማርያም ጸሎት ኢየሱስ ክርስቶስ ሆይ በአንድነት ማረን።
ኢየሱስ ክርስቶስ ሆይ በአንድነት ይማረን። ኢየሱስ ክርስቶስ ሆይ በአንድነት ይማረን። ምስጋና ይሁን ለአብ ለወልድ ለመንፈስ ቅዱስ እስከ ዘለዓለሙ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።